መተተኛ መናፍስት ማህፀኗን ጎትተን እናወጣለን የምትሉ በጌታ በኢየሱስ ክርስቶስ ስም ማህፀኗን እና ጡቷን ነው የምንፈልገው። ርኩሳን መናፍስቶች፣ ሞት ጠሪ መናፍስቶች በል ጩህ ነው። ቶሎ በል፣ ቶሎ በል፣ በኃይል፣ በኃይል፣ በኃይል ድገመኑ፣ በኃይል ጩህ። በሽታህን ይዘህ ውጣ በኢየሱስ ስም። ቶሎ በል፣ አንድ፣ በኃይል በኢየሱስ ስም። ከማን ጋር ነው የመጣችው እናት? ምኗን ነው የታመመችው? ስትሮክ እግርና አፏ። ተነሽ፣ ተነሽ፣ ነፃ ነሽ። ተነሺ፣ ሂጂ። በደንብ ተራመጂ፣ በደንብ ተራመጂ፣ ተራመጂ በላት በደንብ። አትፍሪ በላት። አጥንትሽ ተቀይሯል በላት። ፓስተር፣ ፓስተር፣ ያው ሰውነት መስሏት ነው፣ ተቀይሯል በላት። ነይ እናቴ። አአ ፈርታ ነው። ተራመጂ በደንብ። ኦ። እ? እሺ።
በሞትና በህይወት መካከል በቃ አዎ ተብሎ ነው የመጣችው።
አትሞትም
እሷ መታላት ተጸልዮላት ነው እዚህ መጣችው።
ከ20 ቀን በፊት። እንኳን ደስ አለሽ። ከ ICU room ብድግ በይ። ከ ICU room ሞታ ሞታ ፎቶ አንሺ ብዬሽ ነበር። No, no, ICU room አነሳሽ ፎቶ አሳይን። እሺ።
ስሜ ኤደን ይባላል። እናቴ ደግሞ ጸጋነሽ ትባላለች። የመጣ ነው ከዚሁ ከአዲስ አበባ ነው እና የሆነልንን ልንመሰክር ነው የመጣ ነው ዛሬ። እኔ ከአንድ ወር በፊት ቤች ገብቼ ነበርና የገባሁበት ምክንያት በጣም አስቸኳይ ነበረ ለእኔ ማለት ነው። እናቴ በጣም ታማ ነበረ፣ ICU ነበረች ለብዙ ጊዜ ማለት ነው። እና እኔ በጣም ስቸገር ምናምን ልብና ስኳር ነው የሚያማት የነበረው። Finally በኋላ ላይ ግን እንትን ምንድን ነው ስትሮክ ሆነና በአንድ ጊዜ ማውራትም መራመድም ሁሉን ነገር እንትን አላት። በአንድ ጊዜ ኪሎዋን በጣም ወረደ፣ 20 ኪሎ ቀነሰችና በጣም አሳሰበኝና እኔ ብቻ ነበርኩ ደግሞ ሆስፒታልና ትንንሽ እህቶች ነው ያሉኝና በቃ ወስኜ ከእግዚአብሔር ጋር ተነጋግሬ እኔ ወደ ቤት በጣም አስቸኳይ ነው ብያቸው አስቸግሬ ገባሁና መጣሁ ማለት ነው ወደዚህ። አሁን ወደዚህ ስመጣ የእግዚአብሔር ሰው ይጸልዩልን ነበር እና እዛ ጋ እኔ ምንም መናገር አልቻልኩም ነበር። በጣም አስቸግራቸው ነበርና ፓስተር እና ምን ይሉኛል እሳቸው ለእኔ ነው መጀመሪያ የጸለዩልኝ እና ከላይ ላይ አጋንንት ነው የወጣው እና እኔ ምንም አላልኳቸውም፣ ስለ እናቴ ምንም አልነገርኳቸውም። እሳቸው ቀጥታ የነገሩኝ ነገር እናቴ የተኛችበት ሆስፒታል በትክክል ነገሩኝ። አዎ ሆስፒታል ናት ታማለች አልኳቸው።
በቃ የሞት አጀንዳ ተዘግቷል አሉና ዘይት ሰጡኝ። ይሄን ዘይት ውሰጂና ቀቢያት፣ በእግሯ ከሆስፒታል ትወጣለች አሉኝ። እዛ አሜን እሺ ብዬ ይዤ ሄድኩኝ ዘይቱን። እዛ ሆስፒታል እንደሄድኩኝ ቀባኋት ማለት ነው ዘይቱን። እዛ ብዙም ጊዜ አልቆየችም። የሚገርመው ስትሮክ የመጀመሪያዋ ነው ስትሮክ ሲመታትና የመጀመሪያ ስትሮክ እንግዲህ እነሱ እንዳሉት፣ እኔ እንኳን ብዙ እውቀት የለኝም፣ ግን እነሱ እንዳሉት የመጀመሪያ ስትሮክ ከ7 እስከ 8 ቀን ነው ግፋ ቢል የሚቆየው። የእሷ ደግሞ ወደ 26 ቀን ምናምን ነበር የቆየባትና ልቤ ይነግረኝ ነበር ይሄ ነገር ልክ እንዳልነበረ ማለት ነው። ከዛ ሄድኩኝ፣ ዘይቱን አረኩላትና እሳቸው እንዳሉት ብዙ ሳንቆይ ወጣን ከሆስፒታል ማለት ነው። እና ለራሴ ቃል ገብቼ ነበረ እንደወጣን ተመልሼ እሷን ይዣት እንደምመጣ ማለት ነው። እሷ አማኝ አልነበረችም። ከዛ ቤች ደወልኩና እንደገና መግባት እንደምፈልግ ነግሬያቸው ከእናቴ ጋር ያዝኩና ሳልነግራት ወደዚህ መጣን ማለት ነው። በድጋሚ ገባን። እዛ ቤች ከገባን በኋላ እሳቸው አገኟትና እናቴን ጸለዩላት ማለት ነው። እዚህ ስንመጣ ሆስፒታል ብትወጣም ትንሽ በጣም ከባድ ሁኔታ ውስጥ ነበረች። መሄድም መናገርም አፏ ብዙ እንትን አላለም ነበረ። መሄድ ግን አትችልም። በድጋፍ ነበር የገባ ነው። እንደውም አንቺ ብቻሽ እንዴት አትመጭም ምናምን እያሉኝ ነበር አብሮኝ የገቡ ሰዎችና ስትገባ እሳቸው እንደጸለዩላት እናቴ ወዲያው መራመድ ጀመረች ማለት ነው። እና እግዚአብሔርን አመስግኑልኝ።
አሜን፣ አሜን፣ አሜን። ቅዱሳን ጌታን በደንብ እናመስግነው እስቲ። ክብር ሁሉ ለጌታ ይሁን፣ ክብር ሁሉ ለጌታ ይሁን፣ ክብር ሁሉ ለጌታ ይሁን። እናትሽ ምንም መራመድም አይችሉ፣ ምንም መንቀሳቀስ አይችሉም።
አዎ፣ ለ4 ወር ከሰኔ 1 ጀምሮ እንደዛ ነበረች።
4 ወር ሙሉ መንቀሳቀስ አይችሉም።
አዎ።
ምን ምን በሽታ ነው ያለባቸው የተባለው?
ልብ ነበረ፣ ልብና ስኳር ነበር። ስኳሩ በኋላ ላይ ነው የመጣው፣ ግን ልብ ነበረ ህመሟ፣ ትልቁ ህመሟ ልብ ነበረ። እና ያልሄድንበት ሐኪም ቤት የለም። ብዙ ሐኪም ቤት ሄድን። በጣም ብዙ ብር ነበር ያወጣሁት፣ በጣም ብዙ ብር እና ምንም መፍትሄም አልነበረውም። እና ግን እኔ አውቅ ነበረ እንደዛ እንደሚሆን እና ወደዚህ የምመጣበትን ቀን ነበር የምናፍቀው። እግዚአብሔርን ተወራርጄ ማለት እንዳልኳችሁ እኔ ብቻ ነኝ በቤት ውስጥ እማምነው በጌታ የሆንኩትና በጣም እቸገር ነበር። ምክንያቱም ትንሽ ካመለጠችኝ ወደ ሌላ ቦታ ምናምን ሊወስዷት ስለነበር በሕክምና ምንም ነገር ስላልተቻለ ቶሎ አምልጬ ከእግዚአብሔር ጋር በቃ በጣም በጣም አዝኜ በጣም በቃ በክፉ አይተውኛል ለፓስተርና በጣም አስቸግር ነበረ። በጣም አለቅስ ነበረ። በጣም ነበር ማዝነው ለምን እያልኩኝ ማለት ነው። እና እግዚአብሔር ግን አላሳፈረኝም፣ በእውነት አላሳፈረኝም። እና እግዚአብሔር ምንም ሰከንድ አልፈጀም ማለት ነው። ምንም በቃ ወዲያው ነው መራመድ የጀመረችው ወዲያው። እና እንደተመለስን እንቅልፍ ተኛች፣ ደህና ሆነች። ገባት ደግሞ የእግዚአብሔር ነገር፣ በጣም አስቸጋሪ ሰው ነበረች እና ወዲያው ገባት የእግዚአብሔርም ነገር እና እግዚአብሔር ይሄን አድርጎልናል እና አመስግኑልን እግዚአብሔር።
አሜን።
እሺ፣ ጸጋነሽ በቀለ እባላለሁ። ትንሽ አመኝ ነበር። በጣም በረጅም ጊዜ ነው የታመምኩት። አዎ፣ ከግንቦት እስካሁን ድረስ ታምሜ ነበር። በጣም ጠና ነኝ አሁን። በጣም እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በፊት እንዴት ነበረ የሚንቀሳቀስ የነበሩት የኔ እናት?
ሰው ነው ይዞኝ የሚሄደው።
ሰው ነበረ የሚያንቀሳቅሰው።
ሰው ነው ሆስፒታል ይዞኝ የሚሄደው። አሁን ግን በራሴ እየሄድኩ ነው።
እስቲ እየተራመዱ እየተራመዱ እኛ ይሄንን ጌታ እያመሰገን ክብር ሁሉ ለጌታ ይሁን፣ ክብር ሁሉ ለጌታ ይሁን፣ ክብር ሁሉ ለጌታ ይሁን፣ ክብር ሁሉ ለጌታ ይሁን። ተንቀሳቀሱ እናቴ። ይገባሃል በሉት እስቲ። ይገባሃል፣ ምስጋና ይገባሃል፣ ክብር ይገባሃል። ለብቻቸው እንደዚህ ተንቀሳቅሰው አያውቁም።
አይ በጣም በቃ ከሰኔ 1 ጀምሮ እንደዚህ በጣም active ሰው ነበረች። እንደዚህ አልነበረችም። በአንድ ጊዜ ነው ኪሎዋም የወረደው። ምንም መንቀሳቀስ አትችልም ነበረ እና ራሷንም መቆጣጠር አትችልም ነበረ። አሁን ያ ሁሉ የለም። በአንድ ጊዜ ነው ይሄ ሁሉ የሆነው እና በጣም እግዚአብሔር ታላቅ ነገር ነው ያደረገልን። እግዚአብሔርን እናመሰግናለን።
ምን ተሰማሽ?
በጣም ነው ደስ ያለኝ። እንደዚህ በቃላት የሚገለጽ ነገር አይደለም። በጣም ነበር የተሰቃየ ነው። በጣም እኔ በጣም ተሰቃይቼ ነበር። እውነት በጣም ተወቅሻለሁ። አንቺ ምን አደረግሽ? ምን አመጣሽ? እንትን በጣም ጌታን አስወቅሼ ነበረ። እግዚአብሔር ግን አላሳፈረኝም። እናቴን ምሮልኛል። በእውነት ከልቤ ነው። በጣም ከምን እንደወጣን እኔ ነኝ የማውቀው። በእውነት በጣም በቃ ስራ መስራት አልቻልኩም ነበረ። በጣም ብዙ ገንዘብ ነበር የጨረስኩት። በጣም አዝን ነበረ። ገንዘቡ ችግር የለውም ግን ተስፋ የለውም ይሉኛል። እኔ ደግሞ በጣም መጠየቅ ወዳለሁ፣ ጠይቃቸዋለሁ፣ አይመልሱልኝም። በቃ እሷም ትሰቃያለች፣ ታስቸግራለች። ደግሞ በዛ ላይ በጣም ታስቸግረኝ ነበር። አትሰማኝም፣ እሺ አትልም የምትባለውንና በጣም ተሰቃይተን ነበረ። በእውነት ግን እግዚአብሔር ታላቅ ነገር ነው ያደረገልን። ምንም ቃላት የለኝም። በጣም እና በጣም ደስ ብሎኛል። እግዚአብሔርን በምን ቃል እንደማመሰግን እውነት ከትላንት ወዲያ ጀምሬ በቃ ምንም ቃል አጣሁኝ ለእግዚአብሔር የሚሆን፣ ግን ከምስጋና በላይ ምንም ልለው አልችልም እና እግዚአብሔርን በጣም ነው የማመሰግነው። በጣም።
ከ ICU ውስጥ ነው ነቅላችሁ ይዛችሁ የመጣችሁ?
አዎ፣ ከ ICU ነው። ከእንትኑ በኋላ ከዘይቱ በኋላ የወጣችሁ እንደዛ ነው።
እዚህ እግዚአብሔር ሰው ጸልዮ ሂደሽ ቀቢ ያሉሽ ዘይቱን ሂደሽ ቀባሽ። ከዛ በኋላ ይዘሻል።
የሚገርመው እንትን ነው፣ 3 ጊዜ ምናምን ነው ICU የገባችውና ከዘይቱን እየወሰድኩ ቀባታለሁ ምናምን እና ከ ICU ሌላ ጊዜ ወደ ሌላ room ገብታ ነው የምትወጣው። የዛን ቀን ቀጥታ ከዛ ትውጣ ሲሉ ምን ሆኜ እንደሆነ አላቅም። እኔ ራሱ ማመስገን ሲገባኝ እንዴት እንዲህ ታረጋለህ ብዬ ከዶክተሩ ጋር ሁሉ ተጣልቼ ነበር። ከ ICU እንዴት ቀጥታ ሲለኝ እኔ risk ኡን ወስዳለሁ፣ እንዲህ ባይሆን እንዴት እንዲህ አደርጋለሁ ብሎ ከ ICU ነው ቀጥታ ወደ ቤት ራሱ የገባ ነው ማለት ነው። ይሄ ነው ደህና ናት ብሎ ትንሽ መድኃኒት ሰጣትና ወደ ቤት መጣን። ከዛ ተመልሰን ወደዚህ መጣን ማለት ነው።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። እንደው ምን ትያለሽ? እንደዚህ ተጨንቀው ግራ ተጋብተው በተለያየ አሁንም ደግሞ የጌታን እጅ የሚጠብቁ በመካከላችን በጉባኤያችን ውስጥ አሉና Jesus TV ን ደግሞ በመላው ዓለም ብዙ ሰዎች ይመለከታሉ። ለእነሱስ የምታስተላልፊው መልእክት እስቲ?
ማስተላልፈው በጣም በቃ ወደዚህ ኑ ነው የምለው። ምንም እዚህ የእግዚአብሔር ቤት ነው። በእውነት እኔ አሁን አውቃለሁ በዙሪያ ያሉ ሰዎች እንደዚህ እንደማያምኑ ምናምን፣ ግን በቃ መዳን ይሻላል። ገንዘብም ምንም በቃ መጨረስ ነው። ስለዚህ ወደ እግዚአብሔር ቤት ኑ ነው የምለው። በቃ ወደ እግዚአብሔር ቤት መጥታችሁ ተፈወሱ። እዚህ ፈውስ ብቻ ነው ያለው። በሰከንድ እኮ ነው፣ በቃ በሰከንድ ነው እናቴ የተፈወሰችው የሮጠችው። እኔ ልክ እንደ ረዥም ዓመት የእናቴን መራመድ በጣም እጓጓ ነበር። የሰው እናት ሳይ ምናምን ሁሉ በጣም ይከፋኝ ነበር እና በአንድ ጊዜ እንደዛ ሆና ሳይ የተሰማኝን እረፍት እኔ ነኝ የማውቀውና እግዚአብሔር አሳርፎናል እኛንም። እና የእግዚአብሔርን እጅ የምትጠብቁ ምንም በቃ ጥርጥር አይኑራችሁ። በእግዚአብሔር ላይ ተማመኑ። እግዚአብሔር ይፈውሳል፣ ያድናል፣ በእውነት ያድናችኋል። መምጣት ላንገራገራችሁ ምን ላላችሁ ምንም ሁለተኛ ጥያቄ አይኑራችሁ። ወደ እግዚአብሔር ቤት ኑ ነው የምለው።
አሜን፣ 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 አሜን። ምን አሉስ የእናቴን እንደዚህ መፈወስ ሲያዩ አካባቢው፣ ጎረቤት?
የሚገርመው ትላንትና ነው ወደ ቤት ሄድ ነው። ትናንት ወደ ቤት ስንሄድ ወረድንና ከመኪና በእግሯ ስትሄድ አክስቴ አለቀሰች። መጀመሪያ እዚህ መሆናችን አታውቅም ነበር። በጣም አለቀሰች። ሙሉ ጎተራ ኮንዶሚኒየምን በእግሯ ነው እናቴ walk ያደረገችውና በቃ በጣም ትንግርት ነው የሆነባቸው። አክስቴም የአክስቴ ልጆችም እዛ የሚያውቋት ሁሉ በጣም ግራ እስኪጋቡ ድረስ በእግሯ ነው ስትንቀሳቀስ የነበረው። አልደከማትም። በጣም ጥሩ ነበረችና በጣም ነበር የተገረሙት፣ በጣም ማለት ነው። እና እግዚአብሔር አሸንፏል፣ ጌታ አሸንፏል። አሜን።
ቅዱሳን እስቲ ክብር ለጌታ ይሁን፣ ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ጌታ ይባረክ። አሜን። አሁን ሰላም ነው አይደል?
በጣም በጣም በጣም።
እ ምን አሉት እዛ አካባቢ ጎረቤቶች፣ ዘመዶች በፊት ታመው ሲያውቁት የነበሩ ሰዎች እንደዚህ በእግሮት walk ሲያደርጉ ምን አሉ?
በቃ አሉ፣ የት ነው የት ይዘሽ የሄደችው? የት ነው ጥሩ ቦታ ወስዳ ነው ያመጣችሽ ሲሉኝ አዎ ብዬ።
ኢየሱስ ጋር በሏል። አሜን ነው።
አሜን።
አሜን፣ አሜን፣ አሜን።
የኔ እናት በቅርቡ ነው ጌታንም የተቀበሉት አይደል?
አርብ ዕለታ ነው።
አርብ ነው። እስቲ አጨብጭቡ።
ጌታን ተቀብላለች ከፈውሷ በኋላ።
ደስ አለሽ አንቺ?
በጣም ታውቀው ነበራ እንዴት እንደሆነ፣ እንዴት እንዳቃተን፣ እንዴት እንደሆነ ስታቅ አለመቀበልም አለማመንም ከባድ ነው በሰዓቱ። ስለዚህ ጌታን ተቀብላለች። በጣም ደስ ብሎኛል።
ክብሩን ጌታ ይውሰድ።
አሜን።
ክብሩን ጌታ ይውሰድ።
አሜን።
አሁን ሁሉ ሰላም ነው።
አሁን ሁሉ ሰላም፣ በቃ ጭንቅ ሁሉ ነገር በቃ ደህና፣ ሁሉ ደህና ነው። እግዚአብሔር ይመስገን።
አሜን።
አሜን።
Jesus TV ትመለከቻለሽ?
አዎ እመለከታለሁ በደንብ።
ምን ትያለሽ? የእግዚአብሔር ሰው በዛ የእግዚአብሔርን ቃል በኃይልና በስልጣን ሲያስተምሩ ሰዎች ነፃ ሲወጡ ታሪካቸው ሲቀየር ምን ትያለሽ?
በጣም ነው ደስ የሚለኝ። እኔ ሲጀመር እመጣለሁ እዚህም በቲቪ ብቻ ሳይሆን ሁሌ እሑድም እመጣለሁ። በፊትም እዚሁ ነው ቤተክርስቲያን ጌታን የተቀበልኩት። ስለዚህ በጣም ነው የሚደንቀኝ የእሳቸው ነገር በጣም በጣም ይደንቀኛል። ከልቤ አወራለሁ ስለ እሳቸው፣ ስለ ጌታም በደንብ እንዳቅ የረዱኝ ያገዙኝ እሳቸው ናቸውና በጣም ነው ደስ የሚለኝ። እውነት ነው፣ በቃ ልክ ነው እዚህ ቤት ያለው መንፈስ እላለሁ።
አሜን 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 አሜን።
አሜን።
አሁን እናትሽ ሰላም ናቸው። በደንብ ይመገባሉ፣ በደንብ ይራመዳሉ፣ በደንብ ይንቀሳቀሳሉ።
በጣም ደህና ናት። በደንብ በቃ በደንብ።
አሜን አሜን አሜን። እስቲ እኛም እናመስግነው ይሄን ጌታ። ክብር ሁሉ ለጌታ ይሁን፣ ክብር ሁሉ ለጌታ ይሁን። በመጨረሻ የረዳችሁን ያገዛችሁን ቅዱስና ኃያል የሆነውን ጌታ
ምን ለሱ ምንም ቃል የለም፣ በእውነት ምንም ቃል የለም። እግዚአብሔርን ግን በጣም አመሰግነዋለሁ፣ አከብረዋለሁ። በጣም ጌታን አመሰግናለሁ፣ አመሰግነዋለሁ። ምንም ቃል የለኝም በእውነት ቃል ስላጣው ነው። ከዚህ በላይ ምን ሊባል ይችላል? እግዚአብሔርን በጣም አመሰግናለሁ። የረዳኝን ያዳነኝን እግዚአብሔርን በጣም ነው የማመሰግነው።
እናቴ እስቲ እርሶ walk እያደረጉ እኛን ይሄንን ጌታ እያመሰገን ክብሩን ለጌታ እንስጥ፣ ክብሩን ለጌታ እንስጥ፣ ክብሩን ለጌታ እንስጥ። ክብር ሁሉ ለጌታ ይሁን፣ ክብር ሁሉ ለጌታ ይሁን፣ ክብር ሁሉ ለጌታ ይሁን። ይገባሃል፣ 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 ይገባሃል። ክብር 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 ክብር። እንኳን ጌታ ረዶት፣